በአሜሪካን ሀገር ኑሯቸውን አድርገው የነበሩት ሶስት ወጣቶች በሰው እጅ ሕይወታቸው ማለፉን ተከትሎ የወጡ መረጃዎችን እያካተትን በተለያየ ጊዜ ከዚህ ቀደም በሰራንላችሁ ቪዲዮቻችን ላይ ስንጠቁማችሁ ሰነባብተናል። ከሟቾቹ መካከል ደግሞ የሁለቱ እህትማማቾች የእናትና የአባታቸው ከኋላ ያለው ታሪክ እጅግ አሳዛኝ እንደሆነ፣ የራሳቸው ወላጅ አባት ወላጅ እናታቸውን ሕይወቷ እንዲያልፍ እንዳደረገ በመረጃ ጠቁመናችሁ ነበር። ከዚሁ ጋር ተገናኝቶ ታዲያ አባታቸው እናታቸውን ሕይወቷ እንዲያልፍ ካደረገ በኋላ ያለበት ሁኔታ ምን ይመስላል? አሁን ምን ላይ ነው የሚገኘው? መረጃዎችን ጠቁመን ብላችሁ በተለያየ መንገድ ሐሳባችሁን ስታካፍሉ ነበር። እኛም አባት እናታቸውን ከገደለ በኋላ ምን አይነት ነገር ተፈጠረ? አሁን ያለበት ሁኔታስ ምን ይመስላል? አሁን ደግሞ የእነዚህን የሁለቱን ልጆች ሞት በሰማ ጊዜ ምን ተፈጠረ? ምን አይነት ስሜት ተሰማው? የሰማበትን እጅግ የሚያሳዝን ሁኔታም ጨምረን እነዚህን ሁሉ ጥያቄዎች ልንመልስላችሁ እንዲህ በድጋሜ ተገናኘን። እንደምናችሁ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ቻናላችን እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰስን ወደ እናንተ ውድ ተመልካቾች የምናቀርብበት ሚዲያችን ነው። ቻናላችንን subscribe ሳታደርጉ የምትመለከቱ subscribe እንድታደርጉ፣ ሌሎቻችሁ ደግሞ ቪዲዮ like አድርጉ፣ ሀሳብ አስተያየታችሁንም በ comment ላይ አኑሩልን። ጌታቸው በላይ የመሰናዶ አዘጋጅና አቅራቢ ነኝ። ወደ ዝግጅቱ እንሻገር። የሁለቱ እህትማማቾች የኤደን አዱኛና የፌቨን አዱኛ ጉዳይ እጅግ የሚያሳዝን መሆኑን በተለያዩ መረጃዎቻችን ላይ ስንጠቁማችሁ ሰነባብተናል። የእነዚህ የሁለቱ ወጣቶች ወላጆች ታዲያ በአንድ ወቅት እጅግ የሚዋደዱ፣ እርስ በርሳቸውም የሚከባበሩ ሆኑ። በዚህም የተነሳ አንድ ላይ ብንኖርና ቤተሰብ መስርተን የተሻለ ሕይወትን መጀመር አለብን የሚል ውሳኔ በመወሰናቸው ወደ ትዳር እንደገቡ ቤተሰቦቻቸው ጠቁመዋል። ቀደም ሲል የተጋቡት ተዋደው ነው ሲሉም አክለው ይጨምራሉ። ወደ ትዳር ዓለም ከተቀላቀሉ በኋላ ታዲያ እጅግ ደስ የሚያሰኝ የሕይወት ጉዞ እንደነበራቸውም መረጃዎቹ ይጠቁማሉ። ይህ ጣፋጭ የሆነው የትዳር ሕይወታቸው እንደገና በሌላ መልካም ነገር ተቃኘ። በልጆች። የመጀመሪያ ልጃቸው ያሁኗ ኤደን አዱኛ ማለት ነው። ቀደም ባለው ጊዜ ቀነኒ ተብላ ትጠራ እንደነበር ቤተሰቦቻቸው ተናግረዋል። ከ2 ዓመት በኋላ ደግሞ እንደገና ፌቨን ተወለደች። ይህም ሌላ ደስታ፣ ሙሉ የሆነ ማንነትን የያዘ ደስ የሚያሰኝ የህይወት ጉዞን አጎናጽፏቸው ነበረም። እናታቸው ረዘም ላለ ጊዜ በአንድ መስሪያ ቤት ውስጥ ተቀጥራ ትሰራ የነበረ ቢሆንም በኋላ ግን የራሴን ስራ መጀመር አለብኝ ብላ በማሰቧም የእንስሳት ሕክምና ክሊኒክ ከፍታ በጤናው ዘርፍ የራሷን አስተዋጽኦ እያደረገች እንደነበረ እንዲሁ ተጠቁሟል። አባታቸው ደግሞ በመንግስት መስሪያ ቤት ውስጥ ይሰራ የነበረ የህዝብ አገልጋይ እንደነበረም እንዲሁ ተጠቁሟል። በባሌ ሮቤ ከተማ ሕይወታቸውን እየገፉ የቆዩት እኚህ ሰዎች በኋላ ታዲያ ወደ አዲስ አበባ ከተማ ሄደው እንዴት መኖር እንዳለባቸውና ልጆቻቸውን በከተማ እንዴት ማስተማር እንደሚገባቸውም እንዲሁ ሲመካከሩ እንደነበረም ተነግሯል። ታዲያ እነዚህ ሁሉ ደስታዎች ያሉበት ይህ ቤተሰብ ምን ገጠመው? ያ የሚያሳዝነው ነገር እንዴት ተፈጠረ? ይህንን ጥያቄ ቤተሰቦቻቸው ይመልሳሉ። ነገሩ የተፈጠረው በድንገት ነበር ይላሉ። ያን ቀን ሰይጣን አሳስቶት ካልሆነ በስተቀር እንዴት ያችን የሚወዳትን ሚስቱን እንዲያጨከነባት ሲሉም ለራሳቸው ጥያቄ የሆነባቸውን ነገር እንደገና መልሰው ይጠይቃሉ። አባት ራሱን እንዲከላከል በተሰጠው ሽጉጥ የገዛ ባለቤቱን ገደለ። ያኔ ነበር እንግዲህ ሕይወታቸው ምስቅልቅሉ የወጣው። ያን ጊዜ እሷ ከሞተች በኋላ እንደገና ከፍተኛ የሆነ የጸጸት ስሜት ተሰምቶት እንደነበርና የሚያሳዝን ሁኔታ ውስጥም እንደነበር እንዲሁ ተጠቁሟል። ከዚያ በኋላ ራሱን ለመንግስት አሳልፎ እንደሰጠና የዕድሜ ልክ እስራት ተፈርዶበት በእስር ላይ እንደሚገኝ እንዲሁ ተገልጿል።
የዚህ ሰው ወላጅ አባት የሆኑት የ84 ዓመቱ አዛውንት አቶ ቱፋ ባሻ ስለ ሁኔታው ሲያስታውሱ ያን ጊዜ የኔ ልጅ የገዛ ባለቤቱን በገደለ ጊዜ እጅግ ከፍተኛ ሐዘን ተሰምቶኝ ነበር ይላሉ። ምክንያቱ ደግሞ እሷንም እንደ ልጄ ስለምቆጥራት ያንን ማመንና መቀበል ተስኖኝ አቅቶኝም ነበር በማለት በሐዘን ያስታውሳሉ። ከዚያ በኋላ ሁለቱ ሕፃናት ወደ አሜሪካ እንደተወሰዱና እነሱንም ማግኘት ሳይችሉ እንደቀሩ የአባታቸው ቤተሰቦች ይናገራሉ። ከሰሞኑ ታዲያ የእነዚህ ምስኪን ልጆች በአሜሪካን ሀገር መገደል ተከትሎ የአባታቸው ቤተሰቦች ነገሩን ከሰሙ በኋላ ለወላጅ አባታቸው እንዴት ብለው ማስረዳት እንዳለባቸው ተጨነቁ። ምክንያቱም እሱ በእስር ከገባ በኋላ የደም ግፊት፣ የስኳርና ሌሎች ህመሞች ታማሚ እንዲሁም ባለቤቱን በመግደሉ ከፍተኛ ጸጸት የሚሰማው ራሱንም የሚወቅስ ሰው በመሆኑ እንደገና የልጆቹን ሞት በሰማ ጊዜ የከፋ ሐዘን ይገጥመዋል ብለው በማሰባቸው ለመናገር ፈርተው ነበረ። ነገር ግን ይህን መርዶ ማርዳት ግድ ነበርና በዚያው በታሰረበት እስር ቤት በመሄድ የልጆቹን መሞትና መገደል ነገሩት። ይህንንም ማመን አቅቶት ወደቀ በማለትም አክለው ይናገራሉ። ብቻ ሁኔታው የሚያሳዝን ነው። የዚህ ሰው ወላጅ አባት አቶ ቱፋ ሲናገሩ እሷንም አተናታል፣ የእኛንም ልጅ እንደሞተ ስለምንቆጥረው እሱንም አተነዋል፣ ሁለቱንም በአንድ ጊዜ ነው ያጣናቸው በማለት ይናገራሉ። በትዳር ውስጥ ድንገተኛ አለመግባባት ቢፈጠር ነገሩን በትዕግስት ለማለፍና ለመነጋገር መሞከር እንጂ ስሜታዊ ሆኖ እንዲህ አይነት ነገር ውስጥ መግባት የዘላለም ጸጸት ያስከትላልና እንጠንቀቅ በማለት አባት መልእክታቸውን ያስተላልፋሉ። ከዚህ በተጨማሪ አስፈላጊ ከሆነና ነገሩ የማይፈታ ከሆነም በሰላም መለያየትም ወግ ነው በማለትም ልጃቸው ይህን ማድረጉ ትክክል እንዳልሆነ አቶ ቱፋ ጨምረው ተናግረዋል። እጅግ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን ቻናላችን እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። ዛሬ ይህንን መረጃ በእንዲህ ያለ መንገድ አቀረብንላችሁ። ጌታቸው በላይ የዚህ መሰናዶ አዘጋጅና አቅራቢ ነኝ። ቻናላችንን subscribe ሳታደርጉ የምትከታተሉ subscribe እንድታደርጉ፣ ሌሎቻችሁ ቪዲዮ like አድርጋችሁ ሀሳብ አስተያየታችሁንም በ comment መስጫው ላይ እንድታኖሩልን በአክብሮት በመጠየቅ በዚሁ እንሰናበታችኋለን። ቸር ቆዩልን።